እያጠቃን ከምንሄድበት ምንድንበት ጊዜ ይመጣል። ምንድንበት ከዚህ ከራሱ ከዓለም ክፋት ከዓለም ማንነት ድነን የትንሣኤው ሕይወት ተካፋይ እውነት አለን ምንልበት፣ ልጆች አሉ በምድር የሚባልበት ደህንነት ውስጥ ይገባል። ማቴዎስ 24:13 እስከ መጨረሻ የሚጸና ይድናል አለና 14 ላይ አሁን ያልከውን አመጣ። ምን የሚለውን? የዚህ መንግስት ወንጌል፣ የመንግስት ወንጌል፣ kingdom gospel። Kingdom ማለት with rule ማለት እኮ ነው። Kingdom ማለት with power ማለት ነው። Kingdom የሚለውን ሄደህ Bible ላይ ስታጠና መንግስት ማለት ግዛት ነው፣ ስልጣን ነው፣ ኃይል ነው። መንግስት ማለት ገዢነት፣ rule ማድረግ ነው። Territory ማበጀት ነው። መንግስት የሚለው ቃል power ነው። ነገሰ ሲባል power ያዘ እኮ ነው። ያው ሰውዬ ነው። ልዩነቱ የ power ነው። Power ነው። የመንግስት ወንጌል ለአሕዛብ ሁሉ ምስክር እንዲሆን ይሰበካል አለና አያት ቃሏን፣ በዚያን ጊዜ መጨረሻው ይመጣል። መቼ ነው መጨረሻው? በጦርነት ውስጥ አይደለም መጨረሻው። በምጥ ውስጥ አይደለም። በሐሰተኛ ነቢያት ውስጥ አይደለም። መጨረሻው የሚመጣው የዚህ መንግስት ወንጌል፣ በሌላ አማርኛ ምን ማለት ነው? With power የኢየሱስ ትንሣኤ ይሰበካል። ወንጌል የኢየሱስ ትንሣኤ ምስክርነት ነው። ስለዚህ ወንጌል ይሰበካል። የትንሣኤ ኃይል፣ በትንሣኤ ኃይል ነው የምልህ። ነግሷላ፣ ንጉስ እኮ ነው። አሁን እኛ አይደለም የምናነግሰው፣ ነግሷል። እስከ መቼ ነው የሚነግሰው? ይሄንን ንግስና ለዓለም ሁሉ ይዘን with power ሁሉም በሚገዛ ኃይል ስንገለጥ ያን ጊዜ ፍጻሜ ይሆናል። ቁጥር 15 ምን ይላል? በዳንኤል ላይ የተጻፈው ርኩሰት በመቅደስ ቆሞ ስታዩ አንባቢው ይፍጠን። ምን ማለት ነው? ልክ መጨረሻው ይሆናል ካለ በኋላ ቀጥሎ የሚመጣው ሐሰተኛው። ለምን? ዳንኤል ላይ የተጻፈው ርኩሰት በመቅደስ ቆሞ ታገኙታላችሁ፣ ይገለጣል ማለት። ስለዚህ ከዛ ቀጥሎ የሚመጣው የመከራ ዘመን፣ ከዋክብት የሚወድቁበት ምናምን የሚሉበት፣ አውሬው ላይ ራእይ መጽሐፍ ላይ ያለው ጽዋ ሲደፋበት፣ ምድር ሰዎች የሚሰቃዩበት ምናምን የሚባለው ሰባቱ የአውሬው ሰባኛው ሱባኤ የሚባለው የሚጀመርበት ነው። ስለዚህ ኪዳን ቆሞ ከኪዳን ነው ምንጀምረው። አንድ ኪዳን መቆም አለበት፣ ማለቅ አለበት። ዝም ብሎ እዛ ኪዳን ውስጥ ሌላ ኪዳን ገብቶ አይሰራም። ገባ? ይሄ የመንፈስ ቅዱስ ኪዳን ማለቅ አለበት። ከዛ በኋላ አዲስ የአውሬው ዘመን ነው የሚሰጠው፣ ለሱም ግዛት ነው የሚሰጠው። ስለዚህ የአውሬው ዘመን ደግሞ መጀመር አለበት። ስለዚህ የጸጋው ዘመን ትንቢተ ዘካርያስ 4 ላይ ታል በኃይል አይደለም በብርታት አይደለም ብሎ መደምደሚያውን ያወጣል ካለ በኋላ ሁለቱ ወይራዎች ለብቻቸው ነው የሚመጡት። ሁለቱ ነቢያቶች በጌታ ስም የሚሄዱት በመንፈሴ ነው ያለበት ሞገስ ሞገስ ያሉበት ዘመን ተዘግቶ ሁለቱ ወይራዎች ለብቻቸው በጌታ ዘንድ የሚቆሙት ሁለቱ ተብለው ራእይ ላይ ሁለቱ ነቢያት ተብለው የሚመጡት እነሱ እኮ በቤተ ክርስቲያን grace ውስጥ አይደለም የሚሰሩት።
ይህ ኪዳን ካለቀ
ካለቀ በኋላ በሌላ መንግስት ውስጥ የተገለጡ፣ ሌላ ኮሚሽን የተደረጉ፣ ለዚህ ነገር የተለዩ፣ ለጊዜውና ለሰዓቱ ይላል እኮ አይደል? በኤፍራጥስ የታሰሩ አራት መላእክት ፍታቸው ይላል ለጊዜው። እና የጸጋ ዘመን ላይ ነን። የቤተ ክርስቲያን ዘመን ላይ ነን። የቤተ ክርስቲያን ዘመን ሳይዘጋ የአውሬው ዘመን አይመጣም። የቤተ ክርስቲያን ዘመን የሚዘጋው በራእይ በማቴዎስ 24 መሰረት የ kingdom gospel ለአሕዛብ ሁሉ ከተሰበከ በኋላ መጨረሻው ይመጣል። ስለዚህ አሁን ቅድም ያልኩህ ጋር አንድ ነው። ምን የሚለው? መንፈስ ቅዱስ ሳያነቃንና ወደ kingdom gospel ሳይከተን ፍጻሜው አይመጣም።
በተለይ ከአስተምሮ ጉዳዮች ጋር ከሚነሱ ነገሮች አንዱ አሁን ቅድም አንተ ምድሪቷ ወደ ፍጥነት ትገባለች ስላልክ፣ የመዘጋጀትንም ነገር ስላለ፣ ብዙም ነገር ስላነሳ፣ ከሚነገረው ነገር አብዛኛው በየትኛውም ቤተ እምነት ላይ እየተናለ የምናወራው የሚሰጡ አስተምህሮች ከውጭ የተቀዱ ወይም ደግሞ የእኛን አውድ ማዕከል ያላረጉ ናቸው። ስለዚህ ለምሳሌ ግብረ ገባዊ ሕይወት ቢነሳ፣ የትኛውም ነገር ቢነሳ የእኛን ማዕከል አድርጎ የተሰራ ትምህርት ስላልሆነ ለውጥ ልናመጣበት አልቻልንም የሚሉ ነገሮች ይነሳሉና ይህንን እንዴት ታያለህ አንተ?
ተቀባይ ነን ስንል ዝቅተኛ ነን ማለታችን አይደል።
አላጠናንም ማለታችን ግን ነው። ምሁራን የሉንም ማለታችን ግን ነው። ስትራቴጂ የለንም፣ foundation የለንም፣ ጥልቀት የለንም። አንድ የኦርቶዶክስ ሰባኪ personally ወዳጄ ናቸው። በተለያየ ሚዲያ ላይ እንገናኝ ነበር። አሁን በቅርብ አላገኘኋቸውም እንጂ ሲናገሩ ሰማው። ጥሩ ነገሩ የመናፍቃን እውቀት የላቸውም። እኔ እውቀት የለንም ብዬ አይደለም።